የፖለቲካ ፓርቲዎች የአንድነት ችግር እንዳለባቸው በግልጽ ተገምግሟል። በአመራር ደረጃ የአንድነት፣ በድርጅቶቹ መካከል አንድነት እጦት አለ፣ ችግር አለ። አንድ ሆኖ መሄድ በጣም ከፍተኛ ችግር ላይ የወደቀ ነው ድርጅቱ የሚል ነገር ይነሳል። ለዚህ ደግሞ አንዱ contribution ያለው አደረጃጀቱ ነው። ምክንያቱም እንደሚታወቀው ግንባሩ የአራት የተለያዩ ድርጅቶች ጥምረት ስለሆነ፣ እነዚህ ድርጅቶች ደግሞ አንጻራዊ የራሳቸው ነፃነት ስላላቸው፣ በነፃነቱ ስበብ ያንን ሽፋን በማድረግ ሁሉም በየመሰለው የሚሄድበት፣ የድርጅት ማዕከላዊነት እየላላ ከመላላትም አልፎ እየፈረሰ የሄደበት ሁኔታ ነው የነበረው። በድርጅት ማዕከላዊነት እንገዛለን ብለው የሚያምኑ አመራሮች በሆነ ወቅት ከዚህ አፈንግጠው የሚወጡበት፣ በጋራ የተወሰኑ ውሳኔዎች ጭምር ሳይቀሩ ወጥቶ ሌላ የራሱ መግለጫ የሚሰጥበት፣ የጋራ ውሳኔውን በሚያፈርስ መንገድ መግለጫ የሚሰጥበት አይነት ሁሉ ነው በድርጅቶቹ መካከል የተፈጠረው። መጠራጠሩ የበለጠ እየሰፋ እየሄደ፣ ከመጠራጠርም አልፎ አንዱ ድርጅት ሌላውን ባጋር አብሮ በሚሰራ አይነት አካል ሳይሆን ሌላ ተጻራሪ አካል መስሎ የሚታዩ ሁኔታዎች ሁሉ እየተፈጠሩ በመምጣታቸው ድርጅቱ አደጋ ላይ ወድቋል።
አቶ ብናልፋና አያይዘውም በተለያየ ጊዜ በተካሄዱ የኢህአዴግ ጉባኤዎች የተቀመጡ አቅጣጫዎችን መሰረት በማድረግ ግንባሩን ለማዋሃድ ተሰርቷልም ብለዋል። ውህደቱ ሕግና ስርዓትን የተከተለ ስለመሆኑ የተናገሩም ሲሆን ውህደቱን በተመለከተ የሚነሱ ትችቶች ተገቢነት እንደሌላቸው ነው የገለጹት።
ህወሓት በስራ አስፈጻሚ ደረጃም ሆነ በማዕከላዊ ኮሚቴ ደረጃ አንቀበልም የሚል አቋም ወስዷል። ነገር ግን ወደ ጉባኤ ያቀርባለሁ ብሏል። ይሄም ትክክል ነው። ምክንያቱም ልክ እንደ ሌሎች ድርጅቶች የመጨረሻ ውሳኔ መወሰን ያለበት ጉባኤው ስለሆነ ጉባኤ ጠርተን በጉባኤ እናስወስናለን ብለዋል። ይሄ ጥሩ ነው። ጉባኤው ወደፊት ምን እንደሚወስን እናየዋለን። ነገር ግን የህወሓት ጉባኤ ስላልወሰነ የሌሎች ድርጅቶች ጉባኤ መብት በምንም መንገድ ሊነፈግ አይችልም። ወስነው የፈለጉትን አቋም ሊወስዱ ይችላሉ። ወደ ፈለጉት አቅጣጫ ሊሄዱ ይችላሉ። እጣ ፋንታቸው የሚወስኑት ራሳቸው ጉባኤዎቹ ስለሆኑ፣ የየራሳቸው ድርጅት ስለሆነ፣ ስለዚህ ሌላውን ድርጅት ወደ ጎን በመግፋት በማግለል ስሌት ሊታይ የሚችልበት ምክንያት በፍጹም አይታየኝም። እኔ በዚህ አግባብ ነው ህጋዊነቱን ተከትሎ ሁሉም ድርጅት የሄደው። ህወሓትም ያንኑ ተከትሎ ጉባኤው የሚወስነውን ወደፊት አብረን እናየዋለን። የጉባኤውን ውሳኔ ተከትሎ የራሱን አቋም ይወስዳል ማለት ነው። ወይ ይቀላቀላል ወይ መቀላቀሉን አልቀበልም ብሎ በራሱ የሚሄድበትን መንገድ ይፈጥራል ማለት ነው። እና አግላይ ነው ወይም ደግሞ ህግን ያልተከተለ አካሄድ ነው ምናምን የሚሉት መከራከሪያዎች ብዙ ውሃ የሚቋጥሩ አይመስሉኝም።
አዲሱ የብልጽግና ፓርቲ የህዝቡን መሰረታዊ ጥያቄዎች የሚመልስና የተካረሩ ልዩነቶችን የብሔርና ሀገራዊ ማንነት አስተሳሰቦችን ማለዘብ የሚያስችሉ የመፍትሄ አቅጣጫዎችን የያዘ ስለመሆኑም አቶ ብናልፍ ተናግረዋል።
ቅድም አብዮታዊ ዲሞክራሲ ከዚህ በኋላ ባለው ጊዜ ሊያሻግር አይችልም ብለናል። So ምን አይነት ዲሞክራሲ ነው ሊያሻግረን የሚችለው? በብልጽግና ፓርቲ ፕሮግራም ላይ የተቀመጠው የምንገነባው ዲሞክራሲ በመግባባት ላይ የተመሰረተ ዲሞክራሲ መሆን አለበት በሚል በግልጽ አስቀምጧል። በዚህ የዲሞክራሲ ባህል ጠንካራ አገረ መንግስትና ብሔረ መንግስት መገንባት እንችላለን። በዚህ የዲሞክራሲ ባህል የአገራዊና ብሔራዊ ማንነትን አቀናጅተን መፈጸም እንችላለን።
ሪፖርተራችን አስማማው አየነው እንደዘገበው የብልጽግና ፓርቲን የመመስረቱ ሂደት ሕግና ስርዓትን ተከትሎ እንደሚካሄድ የገለጹት አቶ ብናልፍ ይህን መነሻ በማድረግ ወደ ቀጣዩ ሀገራዊ ምርጫ ቅስቀሳ እንደሚገባም ተናግረዋል። ብልጽግና ፓርቲ ሕጋዊ የእውቅና ምስክር ወረቀት እንዲሰጠው ለብሔራዊ ምርጫ ቦርድ ጥያቄ ስለማቅረቡም ማስታወቁ የሚታወስ ነው።